ዘጸአት ምዕራፍ 25 ቁጥር 2 ላይ በዘጸአት ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ስጦታ ተቀበሉዋል። ዘጸአት 25:2 ላይ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር። አዲስ ኪዳን ላይ ናቸው። ስጦታ ያመጡልኝ ዘንድ፣ ይኸው መልእክት ይዤ ነው የመጣሁት። ስጦታ ይዘውልኝ ይመጡ ዘንድ ማን ነው ባዩ? ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገራቸው። ቀጥሎ ምን አለ? በገዛ እጁ፣ የማንም ግዴታ አያስፈልግበትም። ማስገደድ ማስፈራራት የለም። በገዛ እጁ ሊሰጠኝ በልቡ ምን ከሚል ከሚያምረው ሰው ሁሉ መባ፣ ስጦታ፣ አስራት ተቀበሉልኝ። ቤተ ክርስቲያን የመንግስተ ሰማያት ኤምባሲ ናት። አሜን። ተቀበሉልኝ ሲል እግዚአብሔር አምላክ ስጦታህን account አድርጎ የሚቆጥርልህ ቤተ ክርስቲያን ላይ ከልብ ወደ በምትሰጠው ስጦታ ነው። ሃሌሉያ። እስቲ ሳልገደድ በሉ፣ ገደድ በሉ፣ ማንም ሳያስፈራራኝ ሳልታለል በሉ፣ እግዚአብሔርን ወድጄ በሉ፣ በገዛ እጄ በልቤ አምሮኝ በሉ፣ ወድጄ በሉ፣ ፈቅጄ ለእግዚአብሔር ስጦታ ሰጣለሁ። አሜን። ዘጸአት 35:21 ላይ ከእነርሱም ሰው ሁሉ በልቡ እንዳሳሰበው መንፈሱ እሺ እንዳሰኘው ለመገናኛው ድንኳን ሥራ ለማገልገል ሁሉ ለተቀደሰውም ልብስ ለእግዚአብሔር ስጦታ ያምጡ።
አሜን።